ጳውሎስ ስለ ክርስቶስ ኢየሱስ ወንጌል ሲናገር በወንጌል አላፍርም ይለናል። ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ሃሌሉያ። ይህም በወንጌል የእግዚአብሔር ኃይል ተገልጧልና። ይህ ምን ማለት ነው? ይሄ ወንጌል ብለን የምንለው መልእክት፣ ወንጌል ብለን የምንለው ቃል ባዶ ቃል ሳይሆን በውስጡ ኃይልን ያመቀ የክብር ቃል ነው። ይህ ቃል ደግሞ ዓላማው ለማዳን የሆነ ኃይል ነው። ሃሌሉያ። ምክንያቱም ይለናል ሲናገረን በዚህ ክፍል ላይ በወንጌል የእግዚአብሔር ጽድቅ ተገልጧልና። ይህ ጽድቅ ሰዎችን የሚያጸድቅ ጽድቅ ነው። ይህ ሰዎችን፣ ኃጢአተኞችን፣ በደለኞችን ወስዶ የጽድቅን ብያኔ የሚሰጥ መልእክት ነው። ወንጌልን ኃይለኛ ወይም የኃይል ቃል ያደረገው የምንናገረው ወንጌል በውስጡ ያለው መልእክት ነው። በሌላ አነጋገር የወንጌል ይዘቱ ነው የወንጌል ጉልበት። ነገር ግን ሐዋርያው ምዕራፍ 1 ቁጥር 16 እና ቁጥር 17 ላይ አይደለም የሚጀምረው። ወንጌል ምን ማለት ነው? በቃል ደረጃ ከሆነ ወይም በቋንቋዊ አፈታት ደረጃ ከሆነ ወንጌል የሚለው ቃል ከግሪክ አዲስ ኪዳን የተወሰደ ቃል ነው። ወይም ዩዋንጌሊዮን ከሚለው ቃል የተወሰደ ነው። ይህ ምን ማለት ነው? ኢዩ ማለት መልካም ሲሆን አንጌሊዮን የሚለው ደግሞ አንጌላስ ወይም ደግሞ መልእክት ወይም አዋጅ ነጋሪ ቃል ሲሆን በአንድ ላይ ሲጣመር ቃሉ ኢዋንጌሊዮን ወንጌል የሚለውን ቃል የወጣው አማርኛችን ከዛ ክፍል። በብሉይ ደግሞ ብስራት የሚለው የአማርኛችን ሌላ ቃል ደግሞ ለዚሁ ጥቅም ላይ ውሏል። ለምንድን ይሄን መፍታት ያስፈለገን? ምክንያቱም አዲስ ኪዳን ኢዋንጌሊያን የሚለው ይሄ ወንጌል የሚለውን ቃል ሲጠቀመው በብሉይ ኪዳን ደግሞ የምናገኘው ሀሳብ አለ። ብዙ ጊዜ ብሉይ ኪዳን ከአዲስ ኪዳን ላይ በወንጌል ደረጃ የማናገናኘው አንዱን በቃል ደረጃ ስለሆነ ነው። ብስራት የሚለው ደግሞ ከዕብራይስጡ ቃል የፈለሰ ቃል ነው። እሱም ሀሳቡ አንድ ነው። የምስራች የምንለው ሀሳብ ያዘለ ነው በአማርኛችን። ስለዚህ በአማርኛችን የምስራች የሚለው ቃል ከብሉዩ ብስራት ከአዲስ ኪዳኑ ወንጌል ጋር የተቆራኘ ነው። መጽሐፍ ቅዱሳችንን ወይም አዲስ ኪዳንን ጠቅለል አድርገን ስንመለከት ወንጌል የሚለውን ቃል ከአራት ነገሮች ጋር ያገናኘው፣ ከአራት ሀሳቦች ጋር የተገናኘ ነው። የመጀመሪያው እግዚአብሔር አምላክ በቅዱሳት መጽሐፍት በነቢያቱ ሲናገርና ሲያደርግ ሲሰጥ የነበረውን ተስፋ ጋር ያገናኘዋል ወንጌል የሚለውን ቃል አዲስ ኪዳን። በሁለተኛ ደረጃ ወንጌል የሚለውን ቃል ከጌታችን ኢየሱስ ክርስቶስ ስራ ጋር ያገናኘዋል። በሶስተኛ ደረጃ ወንጌል የሚለውን ቃል ደግሞ መጽሐፍ ቅዱሳችን አዲስ ኪዳን ከአዲስ ኪዳን ቤተ ክርስቲያን ከክርስቶስ ኢየሱስ ትንሣኤና ሙታን በኋላ በበዓለ ሃምሳ የተመረቀው ይህ ጉባኤ የክርስቶስ ኢየሱስ አካል ስብከት ጋር ይገናኛል፣ አዋጅ ጋር ይገናኛል። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለደቀ መዛሙርቶቹ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ ብሎ ሰጥቷቸዋል። ስለዚህ ወንጌል ከነዚህ አሁን ከሰጧቸው ሶስት ነገሮች ጋር ይገናኛል። ከእግዚአብሔር ተስፋ ጋር። ለዚህ ነው መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 3 ቁጥር 8 ላይ አሕዛብን በእምነት እንደሚያጸድቅ እግዚአብሔር አስቀድሞ ቅዱሳት መጽሐፍት አስቀድሞ አይቶ በአንተ የምድር ወገኖች ሁሉ ይባረካሉ ሲል ለአብርሃም ወንጌልን ሰበከለት ይላል። አያችሁ፣ ወንጌል እግዚአብሔር አምላክ አስቀድሞ የሰጠውን ተስፋ ጋር ይገናኛል። ወንጌል ጌታችን ኢየሱስ ክርስቶስ የሰራው ከመሆኑ የተነሳ ለምሳሌ አንደኛ ቆሮንቶስ ምዕራፍ 15ን ስታነቡ ሐዋርያው ጳውሎስ ሲናገር ስለ ወንጌል ስብከት ስለ ጌታችን ኢየሱስ ክርስቶስ እንደሆነ እኔ የተቀበልኩትን ከሁሉ በላይ የሆነውን ለእናንተ አሳልፌ የሰጠኋችሁን ይሄ የቆማችሁበትን እንደገና ደግሞ የምትድኑበትን ወንጌል ይላል። ወንጌሉ ምንድን ነው? ኢየሱስ ክርስቶስ ስለ ኃጢአታችን እንደሞተና እንደተቀበረ ቅዱሳት መጻሕፍት እንደሚሉት፣ በሶስተኛውም ቀን እንደተነሳ ቅዱሳት መጻሕፍት እንደሚሉት እያለ ለኬፋ እንደታየ፣ ለያዕቆብ እንደታየ፣ ወደ 500 ወገኖች እንደታየ፣ እንደገናም ደግሞ እንደ ጭንጋፍ ለሆንኩኝ ለእኔ ታየ ይለናል ሐዋርያው ጳውሎስ። ኢየሱስ ክርስቶስ በሞቱ፣ በመስቀሉ፣ በትንሣኤው ያከናወነው ስራ ያንን መጽሐፍ ቅዱስ ወንጌል ይለዋል።
በሶስተኛ መልኩ ደግሞ ወንጌልን ከቤተ ክርስቲያን መልእክት ስብከት ጋር ያገናኛሉ። ስለዚህ ተመልከቱ፣ ወንጌል የሚለው ቃል በአንድ መልኩ እግዚአብሔር ከጥንት ከዓመታት በኩል ሲናገርና ሲያደርግ የሰጠው ተስፋ ጋር በመገናኘት የብሉይ የነቢያት ድምፅ መልእክት ነው። ወንጌል ጌታችን ኢየሱስ ክርስቶስ የፈጸመው ስራ ነው። ወንጌል የቤተ ክርስቲያን መልእክት ነው፣ ስብከት ነው። በአራተኛ ደረጃ ወንጌልን ደግሞ የሚያገናኘው አዲስ ኪዳን ላይ ይሄ በተለይ ደግሞ በቤተ ክርስቲያን ወይም ደግሞ መጽሐፍ ቅዱሳችን ከተዘጋ በኋላ ጥቅም ላይ የዋለ ነው። ለዚህ የመጀመሪያው መጽሐፍ ቅዱሳችን አዲስ ኪዳን ስትከፍቱ ወንጌል ማቴዎስ እንደጻፈው፣ ወንጌል ማርቆስ እንደጻፈው፣ ወንጌል ሉቃስ እንደጻፈው፣ ወንጌል ዮሐንስ እንደጻፈው ይላል። ስለዚህ ወንጌል ደግሞ ወይም ደግሞ ማርቆስ ምዕራፍ 1 ላይ በአይነተኛ ደረጃ ይህ የክርስቶስ ኢየሱስ ወንጌል መጀመሪያ እንደሆነ በመናገር፣ አሁን ደግሞ ወንጌል አራተኛ ደረጃ ደግሞ ከነዚህ ከሶስቱ ለየት ያለው ይሄንን ሁሉ ዘገብ አድርጎ የጻፈው ጽሁፍ ቅርጽ ጋር ደግሞ as a literary genre ወንጌልን ያገናኘዋል። ስለዚህ ወንጌል ተመልከቱ፣ በአዲስ ኪዳን ላይ ከነዚህ ከአራት ነገሮች ጋር ተያይዟል። ከብሉይ ተስፋ ፍጻሜ ጋር፣ ከክርስቶስ ኢየሱስ ስራ ጋራ፣ በተለይ እግዚአብሔር በክርስቶስ ኢየሱስ የሰራው በመስቀሉ፣ በሞቱና በትንሣኤው፣ actually ወንጌል እሱ ነው። ሶስተኛ ደረጃ ከቤተ ክርስቲያን አዋጅ ጋርና አራተኛ እኛ አሁን መጽሐፍ ቅዱስ ብለን ወንጌላት ብለን ከምንላቸው ጋር የተያያዘ ነው። ነገር ግን ወንጌል ስንል ምን ማለታችን እንደሆነ እነዚህ ይረዱናል። አራተኛው ለውጣና ስለ ሶስቱ እንድንነጋገር፣ ልክ እንደ አውሮፕላን ብትወስዱት የግራ ክንፍ የቀኝ ክንፍ እንዳለና አካሉ እንዳለ፣ ልክ እንደዚሁም ወንጌል የብሉይ ተስፋ አንድ ክንፍ ነው። ወንጌል የአዲስ ኪዳን አዋጅ ሌላ ክንፍ ነው። ነገር ግን ሁለቱም ወንጌሎች አይደሉም። የብሉይ ተስፋ ለወንጌል ዝግጅት ነው። የአዲስ ኪዳን ስብከት ደግሞ የተፈጸመውን የክርስቶስ ኢየሱስን ስራ ወደ ኋላ መለስ ብሎ ማወጅ ነው። ስለዚህ ወንጌል ምን ማለት ነው? እነዚህን ጠቅልል አድርገን እንመልከት። አንድ ግን definition ልስጣችሁ። የወንጌልን ትርጉም ግን ልስጣችሁ። ወንጌል እግዚአብሔር በክርስቶስ ኢየሱስ ማንነት፣ ስራና ቃል የገለጠው ነው። ይህም ደግሞ በመስቀሉ፣ በሞትና በትንሣኤው የተመረቀ ታላቅ የመንግስት የማዳን ስራ የሚያበስር መልእክት ነው ወንጌል። ወንጌል ታዲያ አሁን ሰፋ አድርገን እንመልከት። ምንድን ነው?